የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም መፍትሄ እንደሚያገኙ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀኔራል ታደሰ ወረደ ተናገሩ። ጀኔራል ታደሰ ባለፉት 2 ቀናት የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበርን በተመለከተ የትግራይ ጊዜያዊ አስተዳደር ከመከላከያና ከፌዴራል መንግስት ባለስልጣናት ጋር ያደረጉትን ውይይት መሰረት በማድረግ ዛሬ ሚያዝያ 23 2016 ዓ.ም በሰጡት መግለጫ ነው ይህን የተናገሩት። የአማራ ክልል ይገባኛል በሚላቸውና የትግራይን ጦርነት ተከትሎ ክልሉ ጠቅልሎ እንደ አዲስ ያዋቀራቸው የደቡብ ትግራይና ጸለምት ወረዳዎች መፍትሄ ለማበጀት እስከ ግንቦት 30 2016 ዓ.ም የጊዜ ሰሌዳ ስምምነት ላይ መደረሱን ጀነራል ታደሰ ገልጸዋል። በተጨማሪም በአማራ ክልል በኩል ወልቃይት ተብሎ በሚጠራው ምዕራብ ትግራይ እንደ አዲስ የተቋቋመው አስተዳደር እስከ ሰኔ 30 ባለው ጊዜ መፍትሄ ይበጅለታል ብለዋል። በዚህም ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንዲመለሱ ዝርዝር እቅድ የወጣ ሲሆን፣ ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ሕብረት ስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን ተገልጿል። ኮሚቴውም መቀለ ላይ ቢሮ እንዳለው ከዚህ ቀደም ጀነራል ታደሰ መናገራቸው ይታወሳል። ተፈናቃዮቹ ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ስለሚገኝ በመጀመሪያ ምቹ ሁኔታ እንዲፈጠር መረዳዳት ላይ መደረሱን ነው የገለጹት። ጄኔራሉ በዛሬው መግለጫቸው በትግራይ በኩል የታጠቁ ኃይሎችን ከአካባቢው ለማስወጣትና በዛኛው ወገን ሰፍረው ያሉ ነዋሪዎች ከአካባቢው እንዲወጡ መግባባት ላይ መደረሱን በክልሉ ላሉ መገናኛ ብዙኃን ጋዜጠኞች ገልጸዋል። እነዚህ ስፍራዎች በማን ቁጥጥር ስር ይሆናሉ የሚለው ጥያቄ በቀጣዩ ምዕራፍ እንደሚታይ ጄኔራሉ ቢናገሩም የትግራይ ኃይሎች ከየትኛው አካባቢ እንደሚወጡ ተጨማሪ መረጃ አልሰጡም። የፕሪቶሪያውን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ ከ2 ሳምንት በፊት የተናገሩት ጄኔራል ታደሰ በአፍሪካ ሕብረት አማካኝነት በተደረገው ውይይትም መግባባት ላይ እንደተደረሰም ገልጸው ነበር። በወቅቱ ከፌዴራል መንግስቱ ጋር መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከል ተፈናቃዮችን ለመመለስ በዋነኝነት በደቡብና ምዕራብ ትግራይ የተቋቋሙ ህገወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂ ቡድኖችን መበተን ተፈጻሚ እንደሚሆኑም ጠቅሰዋል። በዋነኝነት ይህንን የሚተገብረው የመከላከያ ሰራዊት እንደሆነ በወቅቱ ገልጸው ነበር። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቀለሉት የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን፣ የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለዋል። መከላከያ የሰሞኑን ግጭት አስመልክቶ ያለው ነገር የለም። ከሰሞኑ በተነሳው ግጭትም የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሷል። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ በአላማጣና ራያ አካባቢዎች ለቀናት የዘለቀውን የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የትግራይ ኃይሎች ገብቷል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። ከሰሞኑ በራያ ወረዳዎችና አላማጣ ከተማ እንደ አዲስ ከተቀሰቀሰ ግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽሕፈት ቤቱ ሰኞ ሚያዝያ 14 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮች መካከል 42 ሺህ የሚሆኑት በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በሰቆጣና ዋግምራ ዞኖች ተጠልለዋል ብሏል። የትግራይን ጦርነት ተከትሎ በአማራ ክልል ስር ተጠቃለው የተዋቀሩ አስተዳደሮች በፌዴራል መንግስቱ እንዲፈርሱ እንደሚደረግ የመከላከያ ሚኒስተሩ ዶክተር አብርሃም ከዚህ ቀደም መግለጻቸው ይታወሳል። ሚኒስቴሩ ባለፈው ዓመት የአሸንዳ በዓልን ምክንያት በማድረግ በይፋዊ የፌስቡክ ገጻቸው ላይ በትግረኛ ባሰፈሩት ሰፋ ያለ እንኳን አደረሳችሁ መልእክት በአካባቢዎቹ ቀደም ሲል በተፈጠረው ሁኔታ በመጠቀም የተቋቋሙ አስተዳደሮች እንዲፈርሱ እንደሚደረግና በአካባቢዎቹ ከፌዴራል የጸጥታ ኃይሎች ውጪ የታጠቀ ኃይል እንዳይኖር እንደሚደረግ አስፍረው ነበር።